ፍፄ መጣ ሲባል ፍፄ መምጣቱ አይደለም ብዙ የሚያጓጓል።
እኔ ይጎልብኛል ብዙ ነገር ከዚህ ስወጣ።
አለም ፀሐይ ወዳጆ ቤት ቴዲ አፍሮ መጣ። እኛም አንድ ቲያትር ውጭ ይዘን ለመሄድ እየተዘጋጀን ነው። Already script እየመረጥን ነው። Process ውስጥ ነን ያለ ነው። ተመልካቾቻችን እንኳን ወደ ሚሽካ ስቱዲዮ ቻናል በሰላም መጣችሁ። ያው ዛሬ የመጀመሪያ እንግዳዬ በሚሽካ ስቱዲዮ ፍፄ ነው። እንግዲህ ያው ፍፄ የሚሉት ሰውዬ እንደነገርኳችሁ ነው። ስራም ስጀምር እጄን ይዞ ነው የሚያስጀምረው። Show ም ስጀምር የመጀመሪያውን interview ከሱ ጋር ነው። Even ዛሬም ይህንን ፕሮግራም እየሰራን ይህንን ነገር መሰራት አለበት፣ channel ሽን subscribe እንዲደረግ viewer ኦች እንዲኖሩ አግዝሻለሁ ማሂ አይዞሽ ብሎ አሁንም ዛሬም አልተፋታኝም። እኔ የሆነ ነገር ካላረገ እሱ የሚፋታኝ አይደለም። ፍፄ አመሰግናለሁ እንግዳችን ሆነ ስለመጣ። ሁሌም አጋዤ ነህ። ሁሌም እግዚአብሔር ራሱ አይወርድም ሰውን ይልክልናል። እንደው ብዙ ሰዎች ጋር ያለ ጥያቄ ዛሬ ራሱ ሜካፕ የምትሰራ ልጅ really ያለችኝን ጥያቄ መጀመሪያ እጠይቃለሁ። ፍፄ መጣ ስል ፊቴን አባባሪ ሁሉ ይታያል አይደለ? ፍፄ መጣ፣ ፍፄ መጣ እያልክ ነው መምጣትን ከሰማሁ በኋላ። እና ፍፄ መጣ ስል እንዴት? ምክንያቱም ብዙ ሰዎች አሜሪካን ሀገር ከቀመሱ በኋላ ልጆቻችንን እንዴት አድርገን እንዴት ሆኖ ማለት ማንም አይመጣ ለብዙ ሰው፣ ምክንያቱም ባለን trend ይመጣሉ አይመጡም እያልኩ አይደለም። ከ100 አንድ ነው የሚመጣው። እና ፍጽዬ I know you፣ እኔ መቀመጥህም ነበር የሚገርመኝ። ለሰዎች መምጣትህ ነው የሚገርማቸው። ለእኔ ያን ያህል ፍፄን ስለማቅ፣ ባርችንም በደንብ ስለማውቃት፣ የሁለታችሁን intimacy በደንብ understand ስለማድረገው ለእናንተ እዚህ መምጣት ምንም easy እንደሆነ ስለማቅ መምጣት ለእኔ አላስገረመኝም። ግን በእርግጠኝነት ተመልካቾቻችን ፍፄ እንዴት አሜሪካንን ጥሎ ብዙ ሰዎች ወደ ኢትዮጵያ ገባ የሚል ጥያቄ ያላቸውና እስቲ ያለህን perspective እና እንደው ብዙ ሰዎች ስለምንድን ነው የማይመጡት፣ አንተ መምጣት ምን ነበረ unique ኡ ነገር የሚለውን ነገር ትመልስልን ደስ ይለኛል።
እሺ እንግዲህ እንግዳሽ ስላረግሽኝ ደስ ይለኛል። ክፍል አንድን መቼም እዛው ቅልቦች ስቱዲዮ ውስጥ ሰርተን ጨርሰን ነው ወደዚህ ለክፍል ሁለት የመጣ ነው። ጥያቄው ደስ ይላል። እኔ እንደውም ሰው አብዛኛው በዙሪያ ያለ ሰው ይገርመው የነበረው ፍፄ እንዴት አሜሪካን ሀገር ችሎ ተቀመጠ የሚለው፣ እንዴት መጣ ምንም ቀላል ነው። ምክንያቱም እዛ እኔ የምሰራው ብዙም ነገር አልነበረም። እዚህ ነው የምሰራቸው ነገሮች። ስቱዲዮ አልተዘጋም። በነገራችን ላይ ሲሄድ ድርጅቴ አልተዘጋም፣ እቃ አልሸጥኩም። ንብረቶቼ በሙሉ እንዳሉ ናቸው። ምንም ነገር የነካሁት የለም ሲሄድ እንደምመለስ ስለማውቀው ማለት ነው። እንደውም እዛ ብዙ ስለቆየሁ ነው እንጂ ነገሩ issue የሆነው እኔ እሄዳለሁ፣ በፊትም እመለሳለሁ፣ እሄዳለሁ፣ እመለሳለሁ። መሀል ላይ ግን ሁለተኛ ልጅ መጣ። ልክ ሁለተኛው ልጅ የሚወለድበት ወቅት ላይ ይሄ የተረገመ ኮቪድ ገባ። እኔ already እዚህ መጣሁኝ February ላይ የመጀመሪያ ልጃችን የአምላክ ልደት እዛው አከበርን እና ተመልሼ መጣ። መጥቼ እንደገና ስቱዲዮ ማደራጀት ያዝኩኝ። ሌላ ህንፃ ነበረን ቀይረን አሁን ይሄ ያለንበት ህንፃ ላይ ስቱዲዮዎች ማደራጀት ጀመርኩና ገና office ኡን ከፍተን ሳንገባ ቀለም ምናምን እየተቀባ ዲዛይን እየተሰራ ኮቪድ ገባ። ከዛ 2 ወር ቁጭ አልን እዚህ ምንም መንቀሳቀስ በማንችልበት ሁኔታ ታስታውሻለሽ፣ ከተማው ስራ ምናምን ሁሉ ነገር ተዘጋ። በዚህ መካከል እንደገና ሁለተኛ ልጃችንን እርጉዝ ነበረች ባርች፣ የምትወልድበት ጊዜ ሲደርስ ብድግ ብዬ ሄድኩኝ። ያኔ በቱሪስት ቪዛ ነው የምንቀሳቀስ የነበረው። ቪዛዬ expire ሊያደርግ 7 ቀናት ወይ 8 ቀን አካባቢ ነው የቀረው። ድንገት ተነስቼ ሲሄድ፣ ምክንያቱም ቪዛዬን ለማደሻ እንኳን ጊዜ አልነበረም፣ ኤምባሲም ተዘግቷል። ምን ስለዚህ ችኛዋ ሳትቃጠል ልሄድ ብዬ ነው ተነስቼ ሄድኩት። እዛ ስትገቢ ያው የ6 ወር ቪዛ ስለሚሰጡሽ ችግር የለም ለመቆየት ማለት ነው። ብቻዋን ባዶ ቤት። የአሜሪካን ሀገር ኑሮን ምናልባት አውሮፓም ተመሳሳይ ሊሆን ይችላል፣ አላቅም። ወይም ሌሎች ሀገራት ላይ ያለው የኢትዮጵያውያን ኑሮ ተመሳሳይ ሊሆን ይችላል። እንኳን ኮቪድ ተጨምሮ ቤትሽ ሰው እኮ ያለ ቀጠሮ አይመጣም፣ ዝር አይልም። ጭራሽ ኮቪድ መጣና እቺ ልጅ ተኝታ ወልዳ ተኝታ ወጥቶ እንኳን እቃ ገዝቶላት የሚመጣ ሰው የለም። Imagine።
ከባድ።
ስለዚህ ፍጹም አስፋው ስራው ተሰራ አልተሰራ፣ ይሄ ሆነ አልሆነ፣ ለምን ጥንቅር አይልም ከሚስትዬ አይበልጥም። ለምን ጥንቅር አይልም ከልጆቼ አይበልጥም። የእውነት ነው የምናገረው። ሙያዬን በጣም ወደዋለሁ፣ አከብረዋለሁ። የለፋሁትን ተመልካቾች ያውቃሉ። ግን ከልጆቼና ከሚስቴ በላይ አይሆንም። ስለዚህ መስዋዕትነትም አይደለም፣ ግዴታዬ ነው። የአባትነት ግዴታ እዛው ቁጭ ብዬ ሚስቴን ማረስ ግዴታዬ ነው። በቃ እሱ ነው የሆነው። በቃ ቁጭ ብዬ ልጆቼን እያሳደግኩ ነው አመት ከምናምን የተቀመጥኩት። በመካከል ሌሎች ጉዳዮችም ተከሰቱ። ድንገት የማንመጣበት አጋጣሚ ተፈጠረ። እንደገና ሀዘን ገጠማት እዛው አራስ ቤት እያለች ምናምን ብዙ ጣጣዎች ነበሩ። በዛ ምክንያት መምጣት እየፈለግኩ የማልችልባቸው አጋጣሚዎች ነበሩ። ከዛ ምንም ጥያቄ ውስጥ የሚገባ አይደለም። መምጣት በምችል ሰዓት ተነስቶ መምጣት ማለት ነው። ተሰብስበን የመጣ ነው። እንደውም ተመልካቾች interview ዎች ከሙም ጋር ያደረግኩት ከፍልፍሉም ጋር ሁለት ቪዲዮ ነው የሰራሁት። እዛ ስር ባርችስ ባርችስ ይላሉ። ባርችን በሰላም አብራ መታለች።
ልጠይቅ ነበር ቀጥዬ።
አብረን ያለ ነው። ልጆቻችንን ይዘን የመጣ ነው። አሁን በሰላም ልጆቻችንን እያሳደግን ያለ ነው። ያ ማለት ተመልሼ አልሄድም ማለት አይደለም። ተመልሰን እንሄዳለን፣ እንመጣለን፣ እንዲህም እንዲያም እያለን እንኖራለን። ምክንያቱም እንግዲህ እንደሚታወቀው ሁለቱም ልጆች እዛው ነው የተወለዱት። አሜሪካዊ ዜግነት አላቸው። ሚስትዬም እንደዛው የአሜሪካ ዜግነት አላት። ትውልደ ኢትዮጵያዊ ናት እንግዲህ እንደሚታወቀው። ስለዚህ እነሱ እንደዛ ናቸው። እኔም የመኖሪያ ፈቃድ አለኝ እዛ።
ለሰውም አሁን ፍፄ እንዴት ይችለዋል ያልነው፣ of course ይህን ስንል በጣም ትልልቅ actor ኦች፣ በጣም ትልልቅ ዳይሬክተሮች ማለት እኛ እዚህ ጠርዛቸውን ለመንካት፣ እንደውም አንዴ ምን ቆንጆ ነገር ሰማሁኝ። አለም ፀሐይ ወዳጆ ቤት ቴዲ አፍሮ መጣ እና የአለምዬ ልጅ ቴዲን ቤቷ አየችው፣ እያበደች ወጣች። ቴዲ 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 እኛ ቤት መጣ ቴዲ አፍሮ ብላ ማለት ነው። እንዴ አለ ቴዲ፣ አለምዬ ማለት እኮ እንደዚህ ምንጮህላት ነው እኛ ቤት መጣች ብለን አንቺ እናትሽ ስለሆነች ነው ወይ አለ የሚባል ነገር ሰምቻለሁ። እና እንደዚህ በጣም የተከበሩ እኛም ምንጮህላት ሰዎች አሜሪካን ሀገር ሄደው በቃ ቀርተዋል፣ እዛው እየኖሩ ነው። በጣም ከሚወዱት ያ secret አሁን አንተ ገብቶሃል ለማለት እኔ አልደፍርም። ለመሰለህ ራሱ ጉዳዩንም understand እንደማድረግ ready ሳትሆን እንደመጣ ነው የሚሰማኝ። ምንድን ነው እንዴ? ምክንያቱም ለመኖር እዛ ጋር stable ለመሆን ባርች አገሯ አንተ ነህ፣ ህይወቷ አንተ ነህ ብዬ አምናለሁ እስከማውቃት። ደግሞ አሁን ልጆች ስትጨምሩ ስትወልዱ ደግሞ የበለጠ አንተን ነው እንጂ የምትፈልገው አሜሪካ ኖረች ኢትዮጵያ ኖረች ምናምን ብዙ የተባረከ ትዳር እንዳለ አውቃለሁ። በጣም አሪፍ ሚስት አለ። በጣም ነው የምትረዳ። Issue ዋ ነው ብዬ አላምንም። አሁን ብዙ ጊዜ አንተ መምጣት ብትፈልግ ባለቤትህ እንዴት ልጆቼን ጥዬ ከአሜሪካን ሀገር ምናምን ትልቁ challenge እሱ ነው። ሜሊም ዛሬ ሜካፔን የምትሰራልች ሜላት ያለችውም ይሄንን ነው። ፍፄ መጣ፣ ፍፄ እንዴት መጣ? ያው ሜካፕ እየቀባች ነው። ባለቤቱስ አብሮ በቃ አለች። እንደዚህ ነው ያለችው። ባለቤቱ ጋማ ከመጣ በጣም አሪፍ ነው፣ ምን ችግር አለ ነው። እና I know ባርች ምንም ያ problem አይገጥምም። Challenge ግን ብዙ ሰዎች ቀርተዋል። ይሄ ሳይገርማቸው ቀርቶ አይደለም። I think እንኳን መጣልን። በነገራችን ላይ ዝም ብለህ ያው በህይወት ውስጥ አንተ የሰራቸው ሶስትም አራትም ስራዎች ይሄ ፊልሙንም ያው show ውንም ያው አሁን ደግሞ በዚህ maturity በዚህ ምን ሁሌ አንተ የምትነካው የምትሰራው ነገር እንዳልከው ታግለህ ነው ምናምን ምናምን ምናምን፣ ግን ሲወጣም ደግሞ ጽድት ብሎ የሆነ ነገር የሚፈጥር ነውና ለሀገርም ለትውልድም ትልቅ ነገር ለሁላችንም መንገድ የምትሆነው ነገር ትሰራለህ እና እንኳን መጣልን ፍጽዬ። ታጎላለህ አንዳንድ ለምሳሌ።
አይ አጎላለሁ ሳይሆን እጎላለሁ ራሴ። እኔ መስራት እፈልጋለሁ እዚህ ሀገሬ ላይ እኔ ይጎልብኛል ብዙ ነገር። ከዚህ ስወጣ ብዙ ወዳጆች አፍርቻለሁ። እዛ አትላንታ ነው የነበርኩት እና አትላንታም ቁጭ ብዬ ይጨንቃቸዋል፣ ይደውሉልኛል። Even ምን ይበላል ምን ይጠጣል። ምክንያቱም አንድ ዓመት ምናምን በር ዘግተሽ ቤት ውስጥ መቀመጥ ብዙ ሰው ግራ ይገባዋል። እግዚአብሔር ካለ ምንም ውስጥ እንኳን አሜሪካን ሀገር ችግሩ እንትን የምግብ ጥያቄ አይኖርብሽም። እሷ ነች በቃ በቀላሉ የምትበይው የምትጠጪው ካልጎደለ የቀረው ይሄ
እዚህም እኮ ምን በላላለን ትላለህ። ዛሬ እንግዳዬ ሳረግ መቼስ ስለኔና ስለአንተ ሰዎች ሊሰሙ የሚፈልጉትን ነገር ቅልቦች ቲዩብ ላይ በደንብ ስላወራ ነው። እንደ አንድ አገሩ እንደመጣ ሰው እዛ የነበረውን ነገር ነው ልጠይቅ ያሰብኩትኝ። ምክንያቱም ማንም የጠየቀ አልመሰለኝም። ፍፄ እንዴት ነበር አልተባልክም እስካሁን። በጣም የከፋ ቀን ምን ነበር አሜሪካን ሀገር ውስጥ? የእውነት የከፋ ቀን?
ከባድ ጥያቄ ነው። እኔ እንጃ፣ እኔ ብዙ አልከፋም። አሁን ብዙ ሰው የማያውቀው
ከሀገሬ በመውጣቴ ነው ያልክበት ቀን?
አዎ፣ ብዙ ሰው የማያውቀው ብዙ አልከፋም። በጣም ደስተኛ ነኝ። ነገሮችን አቅልዬ ነው የማልፈው። ቅድምም አውርተናል። ቅልብ ቲዩብ ላይ ብዙ ተጨዋውተናል። ቀለል እያረኩ ነው የማልፈው ነገሮችን። እግዚአብሔር በምክንያት ነገሮችን ስለሚያደርግ ከእግዚአብሔር ጋር አልጋጭም።
አገሬ ቢሆን ያልክበት
አዎ፣ አገሬ ብሆን ኖሮ ማት ጊዜ ላለው ደጋግሜ አንዳንድ መድረኮች ሲዘጋጁ የማከብራቸው ትልልቅ ሙያተኞች በጣም እኔ ቅድም ያልሽው ማለት ነው እጃቸውን ለመንካት የምሳሳላቸው ትልቅ ሙያተኞች መጥተው አዳራሽ ውስጥ የሆነ 100 ሰው 70 ሰው ምናምን ስታይ ያማል፣ ይረብሻል። እንዴት ይህን የሚያክል የተከበረ ብሔራዊ ቲያትር መድረክን ያንቀጠቀጠ ምናምን ተዋናይ፣ እኛ የምንጓጓለት የምንሳሳለት ሰው እየመጡ እንዴት 100 ሰው ብቻ ይገኛል አዳራሽ ውስጥ ላለ እንደዚህ አይነት በእኛ ሙያ ጋር በተያያዘ ነው የሚከፋኝ። እነሱን blame ማድረጊያ አይደለም፣ ጀጅ አላደርግም።
አሁን ለምሳሌ እኛም አንድ ቲያትር ውጭ ይዘን ለመሄድ እየተዘጋጀን ነው። Already script እየመረጥን ነው። Process ውስጥ ነን ያለ ነው። ብዙ ሰዎችም ከዚህ ቲያትር ይዘው ለመሄድ ያስባሉ። So ምን አስበው ነው ከዚህ ያሉ ቲያትር ይዘን እንሄዳለን ብለው የሚሉ፣ እዛ ሄደን promote አድርገን ቲያትር እንሰራለን የሚሉ ሰዎች ተመልካች ስኬት ነው። ከዚህ ሲኬድ ሌላ vibe ይፈጠራል።
Promoter ኦች አውርቻለሁ። እኔም እንግዲህ ሌሎች ስራዎችን ለመስራት የቲያትር ምናምን ማውራት ጀመርኩና promoter ኦች ሳወራ የሚነግሩን ምናልባት ሌሎች state ኦች ላይ ያሉ ሰዎች ከዲሲ የሚሄድ ቲያትር ሲሆን ሊያዩ ይችላሉ። እሱም ግምት ነው። ወይ ደግሞ ከዚህ ከኢትዮጵያ ከአዲስ አበባ የመጣ ቲያትር ነው፣ ከአዲስ አበባ የመጣ ሙያተኛ ነው ሲባል ሊያዩ ይችላሉ ነው የሚሉት። እውነት ይሁን ውሸት አላረጋገጥኩም፣ ሰርቼ ስላላየሁት ማለት ነው። እንዲህ አይነት ምክንያቶች ያነሳሉ። ብዙ ምክንያቶች አሉ የተረዳኋቸው እኔ።
እዛ move እንደውም የተሻለ የ opportunity ሀገር ነው ይባል ነበር። የተሻለ ለመስራት ጥሩ ነበረው። ግን ከዚህ የሚሄደው ሰው migrant ነው፣ survive ማድረግ አለበት። ምናልባት እነዛ ነገሮች ይዘውት ነው እንጂ ዝም ብሎ ስታየው ያለው የቲያትር ዲሲፕሊን፣ ሰዎች ቲያትር የሚወዱበት ጥግ፣ እዛ ሀገር art ኡ የሚከበርበትን ጥግ ስታየው እንደውም ያ የተሻለ land ነው art ን entertain ለማድረግ ወይም ደግሞ experience ለማድረግ የሚለው ጥሩ። እስኪ አንድ አስቂኝ ነገር ልንገርህ፣ ትገለኛለህ መቼም። ትዝ ይልሃል ማለዳ ኮከቦችን ድሮ ስንቀርጽ ቀለበት ታደርግ ነበር። እሱን ነገር እስቲ እናውራው። ባርችም የለችም። እኔ እንደውም ይሄ ልጅ ላለማግባት ነው እንዴት ሰው እድሉን ይዘጋልን ነበር ማለት ቀለበት አድርጎ እጁ ላይ። እና ምናልባት ሰዎች አጠንጥነው ቢያዩት ከባርች በፊት ሁሉ ፍፄ ቀለበት ያደርግ ነበር። እና ምንድን ነች እሷ ነገር? እኔ አውቃታለሁ የምትላትን ነገር ግን ራስህ ተናገራል።
ላለመረበሽ፣ ብዙ ነገሩ ላለመረበሽ ነው።
ባርችን ጣለልህ እንጂ እኔ ሰጋ የነበረው አንዳንዴ እዚህ ጋር እኔ ቀለበት ባረግ አሁን አግብቻለሁ ማለት ነው፣ ወይም ደግሞ ምናምን ላናረግም እንችላለን። ግን mostly ሰዎች እዛ ጋር ያን ነገር ሲያዩ ትዳር እንዳታጣ የሚል ትልቅ ስጋት ነበረኝ። እግዚአብሔር የልብህን አይቶ ባርችን ጣለልህና እንትን ነበረች እሷን ነገር ላንሳት ብዬ ነው ምን ያህል ማባረሪያ እንደነበረ ማለት ሰዎች ለማባረሪያነትም ፍፄ በጣም ያንተን ዲሲፕሊን ማውራት ስለፈለግኩ ነው።
ማባረሪያ ነበር።
ብዙ ሰዎች ይመጣሉ። ብዙ ሰዎች በተለይ ማለዳ ኮከቦች ላይ በጣም popular ነበር። Everybody say ፍፄ። አሁን these days ድሮ ሴቶቹ ወንዶቹ አስቸገሩ ምናምን ብለው ነበረ። በተለይ ይሄ ኢንዱስትሪ ውስጥ የነበረው which is ዓለም ላይ ያለ ትልቅ problem፣ ኢትዮጵያ ውስጥ ብቻ ያለ problem ነው ብዬ አላምንም። እና አሁን ግን ሴቶቹም ናቸው የሚያስቸግሩት። እኔ ይህን ስናገር እግዚአብሔር ይመስገን ሴት ነኝ። ወንድ ብሆን ኖሮ ታባቷ ምናምን ይሉኝ ነበር። ሴት በመሆኔ ሴቶቹ ናቸው ወንዶቹን በጣም እንትን ውስጥ የሚከቷቸው። ይሄ አላስፈላጊ እንዳልከው ይሄ እንትን ለማባረር ድረስ ተደርሶ አንተ ስለሆንክ ያን ነገር በጣም ዲሲፕሊኑን ስለምታከብረው ቀለበት አድርገህ አንገትህን ደፍተህ እንዳይደርሱብህ። ምክንያቱም ምን ያህል እንግዲህ ምኑ እንዲታይ ይፈልጋለሁ እዚህ ጋር፣ እባካችሁ ሴቶቻችን ይሄ በአንድ ቆንጆ የሰጠሁት interview ነበር የሆነ ጊዜ፣ ስንቱን ፈተና 10ሩን ሊያልፉት ይችላሉ ወንዶች፣ 11ኛውን ግን fail ሊያደርጉ ይችላሉ፣ ሰው ናቸው ብዬ የሰጠሁት interview አለ። Temptation ኑ ከባድ ነበር እና ከእሷ ጋር በተያያዘ ያንን እንትን ለማለት ብዬ ነበረ የቀለበቷን ጉዳይ።
የቀለበቷ አሁን አላረግም። ማግባቴን እርግጠኛ ከሆንኩ በኋላ
እኮ ጭራሽ።
እውነት ነው። አሁንማ
ከሀብሌ ጋር ነው የማንጠለጥለው ቀለበቱን እና ብዙ አላረግም። ያኔ ግን ያው ብዙ ላለመረበሽ፣ ሰውንም ላለመረበሽ ነው። እኔ አሁን ብዙ ሰው ግራ የሚገባው፣ አሁን ሰው ያውቀኛል እና ሰው የተሰበሰበበት ቦታ ምናምን መግባት ብዙ comfort አይሰማኝም እና ምን ታዋቂ ስለሆንክ ምናምን ይላል። እኔን ሰው እንዳይረብሸኝ እኮ አይደለም፣ እኔ እንዳልረብሽ ነው። የሆነ ልጅና የሆነች ልጅ ቆንጆ meeting ይዘው ካፌ ውስጥ አንቺ ስትገቢ እኔ ምናምን እንዲሉ፣ እነሱም እንዳይረበሹ፣ እንዳያዩኝ ኮፍያ አድርጌ ምናምን እልያለሁ። ብዙ ሰው የማይረዳው እሱ ነው። እኔ እንዳይረብሹኝ ሳይሆን እኔማ ምን እወድሃለሁ አከብርሃለሁ ነው። ወይ ደግሞ የሚጠላሽ ካለም ደግነቱ ብዙ አይነግርሽም። የሚጠላሽ ሰው ዝም ነው የሚልሽ፣ የሚወድሽ ግን ፍቅሩን ነው የሚገልጽልሽ። እሱ ክፋት የለውም። ግን እኔ ሰዎችን ላለመረበሽ ያቺ የቀለበቷም ታሪክ እሱ ነው። Artificial ቀለበት ነው የማደርገው። በቃ የልጅ አግብቷል ብለው እንዳይረበሹ፣ እነሱም ሌላ ሰው ጋር እንዲሄዱ። ስለዚህ ሰዎችን ላለመረበሽ ነው። ያ ማለት በጣም ጨዋ ጨዋ እጫወት ነበር ማለትም አይደለም። ያው እንደ ማንኛውም እንደ ማንኛውም ሰው ነው
ሰው ነው የኖርከው። Popularity ው በጣም ክፉ ነበር። ወደ አንተ የሚመጣው ሰው በጣም ብዙ ነበር ምናምን እና ብዙ ሰው አግብቷል እንዴ ምናምን ይሉኝ ነበር ያኔ። በቃ ሴቶቹን ለማባረር ነው ስል ሰው አይሰማም ነበረ ምናምን እና እሷን ነገር ብዬ ነው።
ደግነቱ እንትንም ያን ያህልም ደግሞ እንትንም አይደለሁም። ምንድን ነው በጣም wow ሲያምር ይሄ ልጅ የሚባልም ስላልሆነ ብዙ ሴት አልረብሽም እውነት ለመናገር።
አይ ገነ ነበረ እባክህ።
ግን ብዙ
ማለት ብዙ ሰው እኔ ቁጭ ብዬ ማለዳ፣ አሁንም ሰዎች በነገራችን ላይ ስለ ማለዳ ኮከቦች በትኩሱ ነው የሚያወሩት ይመስለኛል። በጣም ሰው ከሰው አይምሮ የማይወጣ ትልቅ show ነው። እሱን የመጨረሻ ጥያቄ ይሆናል። ከዛ በፊት ግን ፍጽዬ፣ እኔ እናንተ ድረስ እንገናኝ ላጤ ነን፣ ጎረምሶች ነን እንበለው። ዛሬ ወልደናል፣ ልጅ የሚባል ነገር አውቀናል። ምናልባት ቅልቦች ላይ ስለ ልጅ ጠይቀኸኛል። ፍፄ ልጅ ያለው አባት ሲሆን፣ ምክንያቱም አውቅ ነበር የወንድሞች ልጆች እንዴት እንደምትወድ፣ እንዴት እንደማለት ከአባታቸው በላይ ለአንተ ያላቸውን ፍቅር ምናምን አይ ነበር እና ያኔ ምንል ነበር፣ ፍፄ ራሱ ልጅ ሲሆን እንዴት ይሆን ነበር እል ነበር። ምክንያቱም ለወንድሞች ልጆች ራሱ የወንድሞች ህፃናቶቹ አንተን ነው የሚወዱት ከአባታቸው ከምናምን የበለጠ። እንግዲህ ቢሮ ስንሄድ አንተ የነበራቸው ነገር የሚያስደነግጥ ነው። በዛ ሁሉ ውጥረት ውስጥ፣ በዛ ሁሉ የምትሰጣቸው ጊዜ የምትወዳቸው አለ attachment በጣም ከወንድሞች ልጆች ጋርና የወለደ ጊዜ ነበር ማየት ነበር የምለው። እንዳለመታደል ሆኖ ያው ገና አላየውም። አንተ ልጅ ስትወልድ ከልጅ ጋር ያለ attachment እንደሚመስል ከዚህ በኋላ አየዋለሁ። ግን ፍፄን ልጅ አባት ሆኖ እንዴት አገኘኸው? አባት የሆነው ፍፄ ምን አይነት ልጅ ነው?
እስካሁን አልገባኝም። ራሴ እየሆንኩ ያለውን ነገር ሳየው ወንድሜ ያለ አሁን እዚህ ከዛ ጋር ሆኖ እያየን ነው። ይስቅብኛል፣ ሁሌ ይደውላል ወይ እደውልለታለሁ፣ እያወራን ጫጫታ ምናምን ሲሰማ ፍጹም አስፋው ጫጫታ ውስጥ ቁጭ ብሎ ማሰብ ይገርማል ይለኛል። አሁን ድረስም ማለት ነው። እና የራስሽ ሲሆን ለካ ጫጫታው የራስሽ ሲሆን ወዴት ታመልጫለሽ? ደስ ነው የሚልሽ ደግሞ።
እውነት ነው።
መሄጃ የማጣትም የመሸሻ ምናምንም የመሸሽ ጉዳይም አይደለም። ለካ እላለኝ ብዙ ጊዜ ጓደኞቼ ይሉኛል። በተለይ አንድ ጓደኛ አሁን ዲሲ ያለ መኩሪያ ይባላል። ሲያይኝ ዝም ብዬ ስራዬን እቀጥላለሁ። ምንም ነገር ቢሳካ አይገርመኝም እና ማልደሰት ነው የሚመስለው። አብዝቻ አልደሰትም። ምንም ነገር successful ሲሆን ስራዬ ምናምን እችን ታክል አልገረምም። ሁሉም ለበጎ ሆኗል፣ እግዚአብሔር ነው ያደረገው። እዛ ውስጥ የኔን credit ብዙ ማየት አልፈልግም እና አንተ ብትወልድ ነው የምትደሰተው አለኝ አንድ ቀን እና እስቲ ውለድ ሲለኝ እኔ ምን መውለድ ያስፈልገኛል? የወንድሞቼ ልጆች እያዩ አይደለ በፍቅር እንዴት እንደሚወዱኝ፣ ቅድም እንዳልሽው ነው። በጣም ነው የሚወዱኝ ሁሉም እና ያን ፍቅር ስላየሁኝ እኔ በወልድም ባልወልድም ለውጥ ያለው አይመስለኝም። አሁን ግን ወልጄ ሳየው ማለት ነው ለካ ሌላ ነው ደግሞ ይሄኛው። የወንድሞችሽን ልጆች የእህቶችሽን ልጆች እንደ መንከባከብ ከነሱ ጋር እንደ መጫወት አይደለም። የራሲ ሲሆን ግን በቃ የራስ ነው እና እያንዳንዷ ነገር ትገርመኛለች። ከዚህ በኋላ ስለ ራስሽ ማሰብ ታቆሚና ስለ እነሱ ማሰብ ትጀምራለሽ። ስለ እነሱ መኖር የእውነት ይገርመኛል። ጫጫታውን ነው አሁን ወንድም የሚገርመው። ጫጫታው ብቻ አይደለም። እኔ ሳልጽፍ ወይ ደግሞ የሆነ ስቱዲዮ ገብቼ የሆነ ነገር ሳልቀርጽ ምናምን የምወደውን ሙያ ሳልኖር መኖር አልችልም። መኖር የሚያቆመው ያኔ ነው ብዬ ነበር የማስበው። ግን አስበሽዋል? ከዓመት በላይ ቁጭ ብዬ ልጆች ጋር ጊዜ ሳጠፋ ጫጫታው ነው አሁን የሚገርመው አይደለ? ጫጫታ ምንም ማለት ነው። አመት እኔ እንግዲህ ስራዬን ሳልሰራ መቀመጥ በጣም ከባድ ነገር። የእውነት እየሰራውም አልነበረም። አሁን ቁጭ ስትል መጻፍ ትችላለህ ምናምን አይሰራም ለካ። ምክንያቱም አሁን ባርች እንድሰራ ከመፈለጓ የተነሳ ሂድ ግባ ትለኛለች። አለኝ office እዛው ያዘጋጀ ነው እና ወደ office ውስጥ ገባና ገና ላፕቶፔን ከፍቼ ቁጭ ከማለቴ ወይዛ አንደኛው ያለቅሳል፣ ሌላኛው ይጮህባታል ምናምን። ከዛ እሷ ደግሞ ታሳዝነኛለች። እነሱም ደግሞ መጥተው በር ያንኳኳል። ስለዚህ እኔ ለእነሱ ጊዜ ልሰጥ ቁጭ ካልኩ በኋላ ለምንድን ነው የምገባው ልና እንደገና ላፕቶፔን ዘግቼ ተመልሼ እወጣለሁ። Knock knock ዳዳ ምናምን ይሉሻል በር እያንኳኩ፣ ወይ ደግሞ ሲያለቅስ እንዴት ነው ሁለት ልጅ እሷ ይዛ፣ እሷ እኮ ኑሮዋን አቁማ ይሄ ትምህርት ቤት መሄድ ትፈልጋለች። ትምህርቷን የሆነ ደረጃ ማድረስ ትምህርቷን ትታ፣ ስራ አትሄድም፣ ስራዋን ትታ ቁጭ ብላ እያለች እኔ አንዲት ዓመት መካከል ቁጭ ብዬ መጻፍ አልቻልኩም ብዬ ልማረር አልችልም። ስለዚህ እሷ እንደዛ እየሆነች እኔ ምንድን ነኝ ጓዳ ገብቼ የምጽፈው እና ደግሞ ተነስቼ እመጣለሁ እና ደግሞ ያባቡሻል። በር እያንኳኩ ስትሰሚ እንዴት ነው ጆሮሽን ዘግተሽ ቁጭ የምትይው? አይሆንም፣ አይሆንም። እና በጣም የተለየ ስሜት አለው አባት ስትሆኝ። የሌላ ሰው ቢሆን በቃችሁ ምናምን ብለሽ ትጮያለሽ። ወንድም የሚለው እሱን ነው እኮ የሚስቅብኝ ጫጫታ ውስጥ እኔ ጫጫታ ምናምን ምናምን የምለው በሰው ልጅ ማለት የራስሽ ሲሆን ግን የራስሽን ጫጫታ
እውነት ነው። እነሱ ጫጫታ ጫጫታም አይሆንም። Pain ውስጥ እኔ አሁን እንቅልፌን ለምሳሌ ማታ በጣም ማምሸት እችላለሁ እስከ መጨረሻው 9ም ሰዓት 11 ሰዓትም ተኝ ብትለኝ ችግር የለም። ከተኛው ግን መነሳት አልችልም። That's የኖርኩት 20 ዓመት የኖርኩበት ነው። አሁን ሁል ቀን ማታ ከእንቅልፌ እኮ ማት ጊዜ ትቀሰቅሰኛለች። ከልጄ አጠገብ እንደምተኛ ሳቅ የሚሰማኝ ደስታ ምን ብዬ ላስረዳ? Yes ከአጠገቧ ነው ማድረው እላለሁ እንደ ልጅ ውስጤ ማለት ነው። ሊያውም እንግዲህ እንደዚህ ውሃ እየረጩ ነው ሌሊት የሚቀሰቅሱ፣ አቀሳቀሳቸውን ታውቀዋል። እነቃለሁ። በጣም መንቃት አልችልም ብሎ 20 ዓመት የኖረው አይምሮዬ እንደሱ አይደል፣ ቆቅ ነው አይምሮዬ። አሁን ስትል already እኔ ተነስቻለሁ እና እነሱ ሌላ ምትሃት ናቸው።
ጥሩ ነገር አነሳሽ። በጣም ደጋግሜ እላታለሁ ባርችን። እኔ አሁን ጠዋት ላይ መረበሽ ምናምን ስለማመሽ አምሽቼ ነው የምተኛውና ጠዋት መረበሽ ማንም ባርችም ሆነች እናቴም ማንም ሁሉም ሰው ያውቃል። በቃ ጠዋት እሱ እኔ እኮ ትልቅ ደሞዝ ያለውን እኮ የ NGO ስራ ጥዬ ቁጭ ያልኩት ጠዋት መነሳት በቃኝ ብዬ እኮ ነው። እሷን የራስሽ ጣጣ ሲሆን የራስሽ ሲሆኑ ልጆቹ እንዴ ለካ ይቻላል። አሁን በጠዋት ሲቀሰቀሱ ተነስተሽ ከነሱ ጋር ጎንበስ ቀና ማለት ለካ ይቻላል።
ይቻላል። እኔ የምልህ እሱን ነው እኮ፣ ራሴን check ለማድረግ ፈተና miss አድርጌያለሁ። እኔ እንግዲህ ሁሌ A ነው የማመጣው እና አንዴ no, I have to learn። ደግሞ የኔ ጥናት ላይ ሁሌ የመጨረሻዋ ቀን ጥናቴ ነች perfect መዝጊያዬ ጥናት። እሷ እየቀረችኝ ተኝቼ እነሳለሁ ብዬ በጊዜ ተኛው፣ ተነስቼ እንዳነብ ማለት ነው። Alarm ኡን አጥፍቼ ተኝቼ ሳላነብ ፈተና ገብቼ B አምጥቼ አውቃለሁ። በቃ ይሄን ያህል እኔ እንግዲህ የ A እና የ B risk የማልወስድ ልጅ ነኝ። የሆነ በሽታ ያለብኝ
በእንቅልፍ የመጣ
ይሄ መብቴ ሁሉ የሚመስለኝ። ኧረ አሁን ሳቄ ነው የሚመጣው አልኩ እኮ እንደዚህ ስቀሰቅሰኝ። አሁን ደግሞ አድጋለች፣ እጇ እንደዚህ ከታ ሁሉ ነው የምትቀሰቅሰኝ ሳለና የእነሱ ሲሆን እውነት ነው ፍጽዬ፣ እንኳን እግዚአብሔር ለዚህ ልጆች የእግዚአብሔር ስጦታዎች ናቸው። አባቴ ሁሌ ምን ይላል? እኛ ሞግዚት ነን። የእግዚአብሔር ልጆች የእግዚአብሔር ናቸው። እኛ እንድናሳድጋቸው የተመደብንላቸው ሞግዚቶች ነው ይላል። እግዚአብሔር ጥሩ ሞግዚት ያድርገን። ሁሌ የምምለው ለልጆቻችን ቢያንስ አይምሯችን በፈቀደው የተሻለ ጊዜ የተሻለ ነገር የምናደርግ ሰዎች ያድርገን። የመጨረሻ ጥያቄ ፍጽዬ፣ እንኳን መጣህልን። ብዙ ነገር ከአንተ እንጠብቃለን። እንደው ለተመልካቾቻችንም ለኦዲየንሳችንም ፍፄ መጣ ሲባል ፍፄ መምጣቱ አይደለም ብዙ የሚያጓጓን፣ ፍፄ ምን ይዞልን መጣ፣ ምን ፕላን አለው ፍፄ ከዚህ በኋላ ምንድን ነው የ future እቅዱ፣ ምን እንጠብቅ ከፍፄ? ምንም ችግር የለም አመትም ጠብቁ በለን 6 ወርም 3 ወርም ምን እንጠብቅ ብለን ለ audience ኣችን።
አሰሩን። አሁን ትልልቅ ስቱዲዮ የከፈታችሁ ፕሮዲውሰሮች አሰሩን እያልኩ እንዲህ እንዲህ እየዞርኩ አሁን ወዳጆቼ ጋር ስራ አለ እያልኩ show ዎች ይኖራሉ። ያው የፊልሙ ነገር ትንሽ ተቀዛቅዟል እንጂ አትፍረድን ከሰራን በኋላ አሁን አትፍረድ 2ን ቀርጻለሁ ምናምን ብዬ ነበረ እየደነፋው የነበርኩት። እንግዲህ አንደኛው ስራ እሱ ይሆናል። ሲኒማው ነገር የተቀዛቀዘም ቢሆን ማለት ነው። ግን የቲቪ ፕሮጀክቶች ብዙ አሉኝ። ስለዚህ ስመጣም ያዘጋጀኋቸው፣ ለመተኮስ ያዘጋጀኋቸው አሉ። እነሱን አሁን already production እየጀመረን ነው። እዚህ ከወንድሞቼ ጋር እዚህ ለመስራት እየተንደፋደፍን ነው። ከዛ ውጭ ደግሞ የብዙ ሰው ጥያቄ የሆነው የማለዳ ኮከቦች ነገር ነው። የማለዳ ኮከቦች እንደውም ተወዳዳሪ መዝግበን ያቆምን የነበረው፣ እሱን ለማስቀጠል አሁን ከቴሌቪዥን ጣቢያው ጋር በመነጋገር ላይ ነው ያለነው። ምናልባት በአጭር ጊዜ ውስጥ ወደ አየር ላይ እንመጣለን። ዛሬ እንደውም editor ኣችን ዴቭ ጋር ማስታወቂያ መቆራረጥ ላይ ነን ያለነው። የተመዘገባችሁ ተወዳዳሪዎች ተዘጋጁ የሚል ማስታወቂያ እየሰራን ያለ ነው። ስለዚህ በዋነኛነት አሁን በፊት መሪነት እሱን የማስቀጠል ነገር ነው እያሰብን ያለ ነው። ከዛ ውጭ አዳዲስ show ዎች አሉን ቅልብ ቲዩብ ላይ የሚተላለፉ፣ ከተቻለ ቲቪ ጋር ይዘነው የምንሄደው፣ አብረውን መስራት የሚፈልጉ ካሉ አብረናቸው ለመስራት ሁሉም ጋር አንቺም ጋር ስላለ፣ አሁን ያሰብሽው ፕሮጀክት ስላለ ቢቻል ቲቪ ላይ፣ ምክንያቱም ዩቲዩብ የማይከታተል ብዙ ሰው አለ አይደለ? ኢንተርኔት access የሌለው ብዙ ሰው አለ።
ብዙ ሰው even እኔ ብዙ ጊዜ ኢቲቪ ነኝ ስል TV what ይላሉ። ግን ብዙ ስንቶቻችን ነው dishes ማስገባት የምንችለው? ማለት አንዳንዴ all over ኢትዮጵያ ምንድን ነው የሚሄደው ድህነታችን ጥጉን አንዳንዴ ብናውቀው የኢንተርኔት አቅም እንረሳዋለን። እና ግን ያው ዩቲዩብ ላይ focus ያደረግነው ቢያንስ ውጭ ያሉ ሰዎች በማየታቸው የሆነች ነገር በመስራት የሆነች ትንሽዬ survive አድርገን የምትፈልገውን dream ኣችንን ለመኖር የሚያስችል ነገር እንሰራለን በሚለው ነው። Even አሁን ብዙ ብር አውጥቼም ስቱዲዮ እየገነቡ ያለሁት ቲቪ ጣቢያዎች ላይ ተስፋ ከመቁረጣችን ብዛት በቃ ቻናል እንሰራለን at least የሚል ነገር ነው። እና ተመልካቾቻችን፣ ሚሽካ ስቱዲዮ እንግዳችን ሆኖ ፍፄ የመጣበት ዋና ምክንያት ሚሽካ አዲስ ቻናል ከፍታለች። ይህን ቻናሏን እንግዶቼ የኔ subscriber ኦች አይተው እስቲ ማይን ሰው አድርጓት ብሎ ነው። እኔን ሰው ማድረግ የማይታክተው ሰውዬ ነው። እና እባካችሁ እንግዶቻችን ፍፄን እያመሰገናችሁ አብራችሁ ቻናላችንን subscribe በማድረግ እና እንዲሁም ከዚህ በኋላ የምንሰራቸውን ስራዎች በመከታተል ቤተሰብ እንድትሆኑን እጠይቃለሁን። ፍፄ እንግዳዬ ስለሆንክ በጣም አመሰግናለሁ። የመጀመሪያ እንግዳዬ ስለሆንክ ደግሞ በዚህ show ላይ ወይም ደግሞ በቻናሌ ላይ ከልቤ ከልቤ ክብር ይሰማኛል።
ከጀመርሽ እንዳታቆሚው። ትልቁ ነገር እሱ ነው። ምክንያቱም ብዙ ወዳጆቻችንን እንደዚህ promote እየተደራረግን አንዳችን አንዳችንን እያገዝን ከተጀመረ በኋላ ይጠፋሉ እና
እኔ በስራ ታውቀኛለህ።
አይ ነው እየሰራሽ ነው ያለሽው። እጅሽ ላይም ብዙ ነገር ስላለ ሚሽካ ስቱዲዮ ላይ የሚቀርብ ነገር እንደማያጡ ተስፋ
ተከታታይ ድራማዎች ይኖራሉ፣ ፊልሞች ይኖራሉ። The Power of Now ላይ ከዶክተር ተስፋዬ ጋር እያወራ ነው። በቅርቡ ትልቅ ለሀገር የሚጠቅም society ውስጥ በጣም መስረጽ አለበት ብዬ የምለው፣ ምናልባት እኔንም ከብዙ emotionally distracted ከነበርኩባቸው ከስህተቶቼ፣ ከህይወቴ፣ ከመንገዴ ያረመኝ ጥሩ መጽሐፍና ጥሩ ideology ነው። በሱ ላይ ትልቅ show እንሰራለን በቅርቡ። ትንሽ ጊዜ አሁን ኢዮብን ሸልመን ምናምን ይችን በዓሏን እስክንወጣ ጠብቁን። ከዛ በሙሉ ኃይልና በሙሉ ዝግጅት ከቆንጆ ተከታታይ ድራማችን surprise ስለሆነ ነው ስቱዲዮ እየገነባ ነው። እንደጨረስን ይዘን ወደ እናንተ እናመጣለን። አብራችሁን ስለነበራችሁ እናመሰግናለን። ፍፄ የምትለው ነገር ካለ?
Thank you። አይ እንግዲህ እዛ ቅን ልቦች ፕሮግራማችን ላይ ብዙ ነገር አወራን። ከዛ ቀጥለን ነው ወደዚህ የመጣ ነው እና እዛ ላይ የምንለው ለምንወዳቸው ፍቅራችንን ሳንገልጽ ያስቀየምናቸውን ይቅርታ ሳንጠይቅ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግን እቺ ቀን አትለፍ እንላለን። እግዚአብሔር ፈቅዶልን ያችን ቀን ሳያሳልፍን ተገናኝተን እንዲህ ለማውራት ስለበቃን ደስ ሊለን ይገባል። እግዚአብሔር የተመሰገነ ይሁን። እችን ቀን ያጡ አሉ፣ ቅድም እንዳወራሹ ማለት ነው። ያጡ ብዙ ሰዎች አሉ። እችን ቀን ሳይደርሱባት አንደኛው ወገን ያለፈበት ብዙ ጊዜ ቅን ልቦች ፕሮግራማችን ላይ የሚነግሩን ስለሆነ ነው። ዛሬ ኖሮ ይቅርታ ጠይቄው ቢሆን፣ ዛሬ ኖራ ይቅርታ ብያት ቢሆን፣ ዛሬ ኖሮ አመስግኜ ቢሆን ምናምን እዛ ቁጭት ውስጥ አይክተተን። ፍልፍሉ ባለፈው interview ሳረገው ያላት ቃል ነበረች፣ የእናቴ ምርቃት በነበር አይቅርብህ ትለኛለች እናቴ ይላል እና እንዲህ አድርጌ በነበር ከምንል እግዚአብሔር ይጠብቀን። ማድረግ የምንችለውን ዛሬ እናድርግ።
ለዚህ ቀን ስላበቃን ደስ ብሎኛል። ተመስገን።
ተመስገን ተመስገን ፍፄ።
እናመሰግናለን።